ሰላም ውድ የአዲስ ዜና ቻናል ተከታታዮቻችን፣ ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ከወዲሁ እንጠይቃለን። በማስከተልም ወደ ዘገባዎቻችን እናልፋለን። ከሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ የነበሩት ከፍተኛ የጦር መኮንኖች መካከል ጄኔራል ባጫ ደበሌ አንዱ ናቸው። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁም ብለዋል። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጄኔራል ባጫ ከሳምንት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸውን መጀመራቸው ይታወሳል። ከወታደራዊ ኃላፊነት ወጥተው በዲፕሎማሲያዊ ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ የመጀመሪያውን ቃለ ምልልሳቸውን ከቢቢሲ ጋርም አድርገዋል። ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ጋር በሚስጥር ተወያይቻለሁም ብሎ ነበረ። እናም ለዚህ ደብዳቤ መልስ ሰጥተዋል። ይህ በሚስጥር ተገናኙ የሚባለውን ነገር አላውቅም። ህወሓት የሚናገረው ነገር በሀሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበትን ሁኔታም አላውቅም። ሁለተኛ ደግሞ ቦታውንም አላውቅም። በሚስጥር የምናገናኝበት ምንም ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚካሄድበት ምንም ምክንያት ያለ አይመስለኝም ብለዋል። በተጨማሪም አምባሳደር ባጫ ደበሌ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩ ለማወቅ ይቻላል። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊቱ አድርጎ መከላከል የያዘን የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ በዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ተአምራዊ ኃይል የሚኖረው? ከኢትዮጵያ ፖለቲካ ፓርቲዎች ምክር ቤት የተሰጠ መግለጫ። ጥቃቱን የጀመሩት የህወሓት ኃይሎች ናቸው። ዳግም ያገረሸውን ግጭት አሁንም ቀጥሎ በተለያዩ የሰሜን ኢትዮጵያ ክፍሎች ግጭት ስለመኖራቸው የሚገልጹ ሪፖርቶች አሉ። ይህ ግጭት ዳግም እንዲያገረሽ ያደረገው የህወሓት በኢትዮጵያ ጦር ላይ ጥቃት በመክፈት ሰላም አሻፈረኝ በማለቱ እንደሆነ የኢፌዴሪ መንግስት መግለጹ ይታወሳል። ህወሓት ግን ከመግለጹ ቀደም ብሎ ፌዴራል መንግስት ጥቃት እንደፈጸመበትና የተኩስ አቁሙን እንደጣሰ በመግለጽ ክስ አቅርቦም ነበረ። ጥቃቱን መጀመሪያ ማን ፈጸመ በሚለው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ላገረሸው ጦርነት ምክንያት የሆነውን ጥቃት የከፈተው ህወሓት ወይም TPLF እንደሆነ ያለውን አቋም አሳውቋል። ለዚህም አሳማኝ ነው ያለውንም ምክንያት አቅርቧል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለቪኦኤ ሬዲዮ የሰጡት ቃልም እሱ ህወሓት ባይጀምር እንዴት እስከ ቆቦ ድረስ ይወሩታል? እንዴት እስከ ወልዲያ ድረስ ይመጣሉ? በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም። ህወሓት ጦርነት ተከፈተብኝ የሚለው ክስ ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነቱ ጋር ተያይዞ፣ ከሸኔ እንቅስቃሴና በተለያዩ ቦታዎች ካሉ ክፍተቶች ጋር ተያይዞ ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም መንግስት። ስለዚህ ህወሓት በራሱ ጊዜ የቀሰቀሰውን ነው እኛ እንደ ጋራ ምክር ቤት እይታችን። በማስከተል ከውጪ ወዳገኘናቸው ዜናዎች እናልፋለን። ሩሲያ የከባድ መሳሪያ ተተኳሾችን ከሰሜን ኮሪያ እየገዛች ነው ተባለ። ታይምስ የአሜሪካ የስለላ ተቋም መረጃን ዋቢ አድርጎ እንደዘገበው ከሆነ ሩሲያ ከዩክሬን ጋር እያደረገች ባለው የጦርነት ምክንያት የጦርነት መሳሪያ እጥረት አጋጥሟታልም ነው የተባለው። ሩሲያ የከባድ ጦር መሳሪያ ተተኳሽ እጥረት ያጋጠማት በአሜሪካና አውሮፓ ህብረት በተጣለባት ማዕቀብ እንደሆነ የጠቀሰው ዘገባው እጥረቱን ለማስታገስ ስትልም ከሰሜን ኮሪያ በመግዛት ላይ መሆኗም ተጠቅሷል። አሁን ላይ ሩሲያ ሮኬቶችና የረጅም ርቀት የጦር መሳሪያዎችን ለመግዛት ተገዳለች ያለው ዘገባው ጦርነቱ በቀጠለ ቁጥር የጦር መሳሪያውም የበለጠ እያጠራት እንደሚሄድም አመላክቷል። ባሳለፍነው ሳምንት ሩሲያ ኢራን ሰራሽ ድሮኖችን ከቴህራን መግዛቷን የገለጸው ዘገባው ሩሲያ በአሜሪካ ማዕቀብ ከተጣለባቸው ሀገራት ጋር ግንኙነት እያጠበቀች መጥታለች ብለዋል። የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን በሩሲያ ዩክሬን ጦርነት መጀመር ዋነኛዋ ተጠያቂ አሜሪካ እንደሆነች ከዚህ በፊት ተናግረውም ነበረ። ፕሬዝዳንቱ ከዩክሬን ወደ ሩሲያ ለተጠቃለሉ ዶንባስና ሉሃንስክ ግዛቶች ሉዓላዊነት ቀድሞ እውቅና ከሰጡ ሀገራት መካከል ሰሜን ኮሪያ አንዷ ስትሆን ሶሪያ ደግሞ ሁለተኛዋ ሀገር ናት። ውድ የቻናላችን ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። በሌላ ዘገባዎች እስከምንገናኝ መልካም ጊዜን እንመኛለን።